እስቲ አሁን ደግሞ የሰራነውን ምግብ እንቀምሳለን። እላዩ ላይ ሎሚ እናደርጋለን። Rice ን በ rice ነው ያቀረብኩትኝ። በጣም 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 tasty ነው። ብታዩት ልነግራችሁ አልችልም። በቃ የዶሮው ስጋ ራሱ ጣዕሙ በዚህ ላይ አልደረቀ፣ በጣም sauté የሆነ ነው። በቃ የሚጣፍጥ ጣዕም ነው ያመጣው። እጅግ በጣም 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 ወድጀዋለሁ። I hope እንደምትወዱት እናንተም ተስፋ አደርጋለሁ። ምንም ማስተረፍም አልቻልኩኝም። ጠቅላላ ያቀረብኩትን ነው የበላሁት። እንደምትወዱት ተስፋ አደርጋለሁ።
ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እዚህ ጋር እንደምትመለከቱት ቀለል ያለ ግብአቶች አዘጋጅቻለሁ። ያዘጋጀሁት ግብአት በጣም በትልቁ ማለት ነው እንደምትመለከቱት ዶሮ ለመስራት ነው። በእርግጥ ያሰብኩትኝ የዶሮ የእግሩና የመላላጫው ክፍል መሀል ላይ ያለውን ታፋውን ማለት ነው፣ እሱን ነው የገዛሁት። 800 ግራም የሚሆን ነው። ታጥቦ ንጹህ አድርጌ አምጥቼዋለሁ። እዚህ ጋር እንደምትመለከቱት በጣም ሀሪፍ ነው፣ ቆንጆ ነው። አጥንቱን አውጥተንለታል። በጣም ሀሪፍ የሆነ ስጋ ነው የገዛሁት። ከዚህ በመቀጠል marinate ለማድረግ የምጠቀመው የተለያዩ ግብአቶች አሉ። እዚህ ጋር እንደምትመለከቱት ሽንኩርት በረዣዥሙ አዘጋጅቻለሁ። Normal ሽንኩርት ነው። ነጭ ሽንኩርት አለኝ እዚህ ጋር እንደምትመለከቱት። እዚህ ጋር ግማሽ ሎሚ እጠቀማለሁ። ከዛ በመቀጠል ደግሞ እንደ ሁልጊዜው spinach እጠቀማለሁ። ከዛ እዚህ ጋር ቲማቲም fresh tomato አለኝ፣ እሱን እጠቀማለሁ። ከዛ በኋላ የድንብላል ቅጠል ደግሞ እዚህ ጋር እንደምትመለከቱት fresh የድንብላል ቅጠል አዘጋጅቻለሁ። በምትፈልጉት ነገር marinate ማድረግ ትችላላችሁ። ዛሬ የምጠብሰው በገበታ ቂቤ ነው ማለት ነው። ከዛ በመቀጠል ምንም አይነት ግብአት ያው ለማጣፈጥ የተለያዩ ግብአቶች መጠቀም ትችላላችሁ። ሶያ አደርግበታለሁ፣ አልክሪዳ አደርግበታለሁ። የተለያዩ ቅመሞች እዚህ ውስጥ ጨዋማም ነው። አሁን ቀጥታ ግብአቱን marinate ወደ ማድረግ እገባለሁ። መጀመሪያ ይሄንን ቅመም የዶሮ ቅመም ነው፣ እላዩ ላይ እንደዚህ እነሰንሳለሁ የሚያስፈልጋችሁን ያህል። ይሄ በጣም ቆንጆ ነው ለዶሮ ጣዕም ይሰጠዋል። ከዛ ምን አደርጋለሁ መሰላችሁ? ይሄንን አሸት አሸት አደርጋለሁ። ለእጃችሁ ጓንት ብትጠቀሙ በጣም ቆንጆ ነው። ቀድማችሁ ለ30 ደቂቃ በፊት marinate አርግታችሁ ብታስቀምጡት ደግሞ በጣም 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 ቆንጆ ነው። እኔ ግን ያው አሁኑኑ ለመስራት ነው ቀጥታ እንትን ያልኩትኝ ማለት ነው። እንደዚህ አርጌ በደንብ ማሳጅ ካደረግኩት በኋላ እዚህ ጋር ደግሞ አልክሪዳ፣ ቅድም ያዘጋጀሁትን አልክሪዳ የተወሰነ ጨዋማ ነው ብያችኋለሁ፣ ሳላበዛ እላዩ ላይ አደርጋለሁ። አሁንም መልሼ marinate አደርገዋለሁ። ከዛ ሶያ፣ የተወሰነ ሶያ እላዩ ላይ አደርግበታለሁ። አሁንም ማሳጅ አደርገዋለሁ። እዚህ ጋር ያዘጋጀሁትን ሎሚ እላዩ ላይ ጨመቅ አደርግበታለሁ። አሁን እንደዚህ አደርግና ለተወሰነ ደቂቃ ለ15 ደቂቃ የሚሆን ራሱ ቅመሙ በደንብ ወደ ውስጥ እንዲገባ እተወዋለሁ ማለት ነው። ተመልሼ እመጣለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትጠብቁኝ በአክብሮት ጋብዣችኋለሁ። ምድጃችሁን ማብራት እንዳትረሱ፣ መጥበሻችሁንም ማጋል እንዳትረሱ። አሁን ምንድነው መጥበሻችንን ካጋልን በኋላ ቅድም ያዘጋጀሁትን የገበታ ቂቤ ማለት ነው የተወሰነ ያህል እላዩ ላይ እናደርግበታለን። ከዛ ዶሮአችንን ብድግ እያደረግን እላዩ ላይ እናስቀምጣለን። ይሄንን የዶሮ ስጋ በ rice ወይንም በሌላ በፓስታ ከፈለጋችሁ ደግሞ በዳቦ መብላት ትችላላችሁ። በጣም ጣፋጭና ቀላል የዶሮ እንትን አሰራር ነው፣ ስጋ አሰራር ነው የማሳያችሁ። በጣም በፍጥነት ነው። ዶሮ በጣም ቶሎ የሚበስል ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ደግሞ ቻናሌን like፣ share፣ subscribe እያደረጋችሁ support እንድታደርጉ በአክብሮት ጋብዛችኋለሁ። አሁን ቀላል እንደዚህ አርግተን ከጨረስን በኋላ የቀረውን ግብአት እናስተካክላለን። የትም ሳትሄዱ አብራችሁኝ እንድታዩ በአክብሮት ጋብዣችኋለሁ። አመሰግናለሁ። አሁን chicken ኣችንን እንገለብጣለን። እንደምትመለከቱት brown እየሆነ ነው። ሽታው በጣም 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 ደስ የሚል ሽታ ነው ያለው። ከገለበጥነው በኋላ ለተወሰነ ደቂቃ አሁንም እንተወዋለን። አሁን እንደምታዩት ዶሮዬን በደንብ አድርጌ እንደዚህ ጥብስ እያደረግኩ ነው። ከዛ በመቀጠል ደግሞ ቲማቲም እዚህ ጋር ያዘጋጀሁትን cherry ቲማቲም እንደዚህ ሁለት ሁለት ቦታ ሰንጠቅ ሰንጠቅ እናደርጋለን። እንደምታዩት የዶሮ መልኩ በጣም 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 ቆንጆ እየሆነ brown እየሆነልን ነው። Almost እየደረሰ ነው። ይሄን እንደዚህ እንከትፋለን። ከዛ በኋላ ደግሞ መልሰን አሁንም እንደዚህ እንገለባብጣቸዋለን። Wow፣ ሽታው ልነግራችሁ አልችልም። ምክንያቱም marinate የተደረገበት የዶሮ ቅመም እና የተለያዩ ብዙ ቅመሞች ስለነበረ ጣዕሙን በጣም ቆንጆ ያደርገዋል። ሶያው ራሱ በጣም ቆንጆ ነው። ለዶሮ በተለይ በጣም ቆንጆ taste እንዲኖረው ያደርጋል። አሁን እንደዚህ ካደረግን በኋላ በዚሁ አጋጣሚ ቻናሌን subscribe እያደረጋችሁ አስተማሪ እንደሚሆን እርግጠኛ ነኝ። ምክንያቱም social media ትልቁ ነገር ጥሩን ጥሩ ነገር እየተማማርን የምናልፍበት ስለሆነ እኔም ደግሞ share ላደርጋችሁ የመጣሁትኝ ጥሩን ነገር ትማሩበታላችሁ ብዬ ስላሰብኩኝ ነው። ስለዚህ እናንተም ደግሞ ቻናሌን እያያችሁ ዝም ብላችሁ አትለፉ። Like፣ share፣ subscribe እያደረጋችሁ እንድታልፉ በአክብሮት እጋብዛችኋለሁ። እጅግ በጣም ጣፋጭና ቀላል የሆነ የዶሮ አሰራር ነው ይዤላችሁ የመጣሁት። በእኔ ቻናል ላይ ብዙ አስተማሪ የሆነ የምግብ አይነት በተለይ የውጭ ሀገር ምግብ ዘይቤ ይዤላችሁ ነው የመጣሁት ማለት ነው። በእኔ ቻናል ላይ ብዙ ጊዜ የኢትዮጵያ ምግብ አይደለም የሚሰራው ብዙ ጊዜ፣ ምክንያቱም ቀለል ያለ በፈጣን የምንሰራውን የምግብ አይነት ነው ብዙ ጊዜ የማዘወትረው። ስለዚህ አንዳንድ ጊዜ ደግሞ የኢትዮጵያ ምግብ እሰራለሁ። በጣም ጎበዝ ነኝ። አንዳንዴ የማስገባውን ልታዩ ትችላላችሁ። አሁን ዶሮው እንደዚህ አድርጌ ከገለባበጥኩኝ በኋላ ትንሽ ይቀረዋል። ከዛ ስብስብ አደርግና አወጣዋለሁ። ከዛ ለትንሽ ደቂቃ አሁንም more brown እንዲሆን እድል ሰጠዋለሁ። የትም ሳትሄዱ አብራችሁኝ ቆዩ። አሁን ቀጥታ ዶሮውን በዚህ በምታዩት ሰሃን ላይ ልቅም አድርገን እናወጣዋለን። ይኸው እንደምትመለከቱት በጣም ቆንጆ የሆነ color ነው ያመጣው። ለስላሳ ነው፣ juicy ነው፣ አልደረቀም። ብዙ ጊዜ ዶሮ ሲሰሩ ኢትዮጵያኖች አይቻለው በጣም ድርቅ ይልባቸዋል። ይሄ ግን በዚህ መንገድ ከሰራችሁት ግን በጣም tasty ለስላሳ የሆነ ለመብላት የማይከብድ ነው የሚሆነውና እናንተም ሰርታችሁ እንደምትሞክሩት ተስፋ አደርጋለሁ። ለልጆችም ለአዋቂም በጣም ቀላል፣ በተለይ ስራ ቦታ ይዛችሁ ለመሄድ የምታስቡ ሰዎች ካላችሁ በዚህ መንገድ ብትሞክሩት በጣም advice አደርጋችኋለሁ። ከዛ እሳታችሁን ትቀንሳላችሁ። እዚህ ጋር ቅድም ያዘጋጀሁትን ነጭ ሽንኩርትና ሽንኩርት እላዩ ላይ እንጨምራለን። ከዛ ቀስ ብለን በጠበስነው ዶሮውን በጠበስንበት ቅባት እንደዚህ ሽንኩርቶችንንም በደንብ አርግተን እንጠብሳለን። እሳታችሁን ግን መቀነስ እንዳትረሱ፣ ምክንያቱም ስጋውን ካወጣችሁ በኋላ ሽንኩርቱን በተመሳሳይ እሳት ከእንትን ካላችሁት ግልብልብ አርግቶ ቆንጆ ጣዕም ሳይዝ ሽንኩርታችሁ ሊያርባችሁ ስለሚችል ቀስ ባለ እሳት ሽንኩርትና ነጭ ሽንኩርቱ እንዲደባለቅ ጊዜ እንሰጠዋለን። እንደዚህ አርግተን ለተወሰነ ደቂቃ እንዲጠበስ እንተወዋለን። ከዚህ በመቀጠል ደግሞ አንድ የሾርባ ማንኪያ የሚሆን የፉርኖ ዱቄት ላዩ ላይ እንነሰንስበታለን። ምክንያቱም ሶስ እንዲያመጣልን ስለምንፈልግ እንደዚህ ንስንስ እናደርግበታለን። ከዛ ውሃ ጠብ እናደርጋለን እንዲንተከተክ። አሁንም ሽንኩርቱና ዱቄቱ፣ ነጭ ሽንኩርቱ፣ ቅመሙ አብሮ እንዲንተከተክ እድል እንሰጠዋለን። አሁን እንደምትመለከቱት በደንብ ቆንጆ ሆኗል። ትንሽዬ ሶያ እላዩ ላይ ለመልክ እጨምራለሁ። ከዛ እዚህ ጋር ቅድም የቀረኝን ሎሚ እላዩ ላይ እጨምቅበታለሁ። ፍሬዎቹ ገቡብኝ። እሺ አወጣቸዋለሁ፣ ችግር የለም። ከዛ እንደዚህ ካደረግን በኋላ ፍሬዎቹን ለቅሜ ማውጣት፣ ውስጡ ነበሩ አላየኋቸውም። እንደዚህ ፍሬዎቹን ለቅሜ ካወጣው በኋላ በደንብ እናማስላለን። ይታያችኋል መልኩ ምን እንደሚመስል። Wow ቆንጆ ማባያ ሶስ በቃ ተሰራ ማለት ነው። ምንም ነገር ሌላ ሶስ መስራት ሳያስፈልጋችሁ እዚሁ መጥበሻችሁ ላይ ቀለል ያለ ለዶሮው ማባያ የሚሆን ሶስ በእንደዚህ መንገድ መስራት ይቻላል። አሁን ከዚህ በመቀጠል ቲማቲማችንን እንጨምራለን። ቀስ እያለን እናማስላለን።
ከዚህ በመቀጠል ደግሞ እዚህ ጋር ያዘጋጀነውን spinach ላዩ ላይ እንደዚህ እንጨምራለን። የምትፈልጉትን ያህል ቤታችሁ ያለውን አይነት የ spinach አይነት መጨመር ትችላላችሁ። ከዛ ቀስ ብላችሁ ደብለቅ ደብለቅ እናደርጋለን። ሽታው ልነግራችሁ አልችልም። በጣም በጣም ሀሪፍ ነው የሆነው። አሁን almost እየጨረስን ነው። በ15 ደቂቃ ባልሞላ ጊዜ ውስጥ ይሄን የመሰለ ጣፋጭና ቀላል የሆነ፣ በጣም በቃ ሲበሉት ራሱ በጣም የሚጣፍጥ፣ ጣዕሙ ራሱ ልነግራችሁ አልችልም። የሽንኩርቱ፣ የቅመሙ፣ የ spinach ኡ ሀሪፍ የሆነ ነው። ብዙ ጊዜ ነው የምሰራው እኔ ይሄንን ምግብ፣ ግን ለእናንተ share አድርጌ አላውቅም። ግን ምናልባት ልጆች ያላችሁ ሰዎች ካላችሁ ትወዱታላችሁ። ለራሳችሁም አንዳንዴ ቀየር ያለ ምግብ መብላት ከፈለጋችሁ በዚህ መንገድ በቤታችሁ ሰርታችሁ መመገብ እንደምትችሉ ላሳያችሁ ነው የመጣሁትኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ እንድትቀጥሉ በአክብሮት ጋብዣችኋለሁ። የትም እንዳትሄዱ። አሁን በመጨረሻ እዚህ ጋር የገበታ ክሬም እላዩ ላይ እጨምራለሁ። ከዛ እናማስለዋለን። አሁንም አሁን በመጨረሻ ላይ እዚህ ጋር ቅድም ያዘጋጀነውን የዶሮ ስጋ ማለት ነው እያነሳን እዚህ ሶሳችን ውስጥ ቁጭ ቁጭ እናደርጋለን። Wow፣ በጣም በጣም ነው፣ ሲያዩት ራሱ በጣም ያምራል። ልነግራችሁ አልችልም በእውነት። እንዳው ይሄንን ምግብ አይታችሁ አስተያየት ካልጻፋችሁ፣ ይሄንን ይታያችኋል። እስሩ ዶሮው ስር የቀረውን ሶስ እላዩ ላይ ፈሰስ እናደርግበታለን። አሁን እሳታችንን ቀንሰን በቃ ምንም ሩዛችንን እንቀቅላለን ከጎኑ። መጨረሻውን አሳያችኋለሁ። አመሰግናለሁ። በጣም thank you ለዛሬ ማለት ነው። ይሄንን በዚህ ሳምንት ይሄን የመሰለ የዶሮ ሶስና ዶሮ ይዤላችሁ መጥቻለሁ። እላዩ ላይ ቅድም ያሳየኋችሁን የድንብላል ቅጠል ነስነስ ነስነስ እናደርግበታለን። እንደዚህ በጣም taste ያደርገዋል መጨረሻ ላይ። ከዛ እሳታችንን እናጠፋለን። እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ከወደዳችሁትም like፣ share፣ subscribe አርግታችሁ ለሌሎቹ share አድርጉ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ መልካም ሳምንት እያልኩኝ እሰናበታችኋለሁ። ራሄል ነኝ። አመሰግናለሁ። ደህና ዋሉ።